አዲስ አበባን በስሟ ልክ አዲስና ውብ ማድረግን ቀዳሚ ያደረገው የለውጡ መንግስት እሳቤም ስለ ፍካቷና ስለ ምቹነቷ ቀድሞ የትንቢት ያክል በልበ ሙሉነት ገልጿል። መዲናዋን ተናፋቂ ማድረግ፣ የኢትዮጵያን ልክ የምትመጥን ሸማ ማልበስ ሁሉ ትናንት የለውጡ መንግስት ወደ መንበረ ስልጣን መምጣቱን ተከትሎ የተወለደ ሀሳብ ነበር።
ለአዲስ አበባ ሕዝብ ስንመረጥ የገባነው ቃል አለ። የገባነው ቃል እንደምታስታውሱት አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ነው። አዲስ አበባ ውብ አበባ መሆን የምትችለው በርካታ አዳዲስ መሰረተ ልማቶችን በመስራት፣ ያረጁትን በማደስ፣ መስተካከል ያለባቸውን መታረም ያለባቸውን በማረም፣ አዳዲሶችን ደግሞ አቅዶ በመስራት ነው።
እዚህ ጋር ደግሞ ሌላ ማነቆ ተከተለ። የገዘፈ ሀሳብን ሊያቀጭጭ፣ አላሚውን ህልሙን ሊያጨፈግግ ደግሞ ከግራ ከቀኝ የአይሆንም አትድከሙ ድምጾች ብርቱ ነበሩ። ውጥኑ መሬት እንዳይረግጥ፣ ምኞት ከስኬት ጎዳና እንዳይደርስ ማነቆቹም የበረቱ መስሎ ታዩ።
ብዙ ሰዎች ተሳስታችኋል፣ አዲስ አበባን ከመቀየር ወጣ ብላችሁ ከተማ ብትሰሩ ይሻላል። የተለያዩ ሀገራት እየጠቀሱ እዚህ ሀገር እኮ ወጥቶ ከተማ ሰርተዋል፣ እዚህ ሀገር እኮ ወጥተው ከተማ ሰርተዋል እና እናንተም ወጣ ብላችሁ በአዲስ ዲዛይን ብታስቡ ይሻላል የሚል ምክር ቢጤ ነገር ሰዎች ሰንዝረዋል። ነገር ግን ይሄ ጉዳይ እኔ አያሳምነኝም።
ይህ ሁሉ ወጀብ ግን አዲስ አበባን እንደ አዲስ ከማድረግ የሚገቱ ሳይሆኑ ቀሩም። ጭራሹኑም የተነገሩት ከሚጠፋ የሚል በሚመስል መልኩ ቃልን በተግባር የማሳየት ፍላጎቱም ከነፋሱና ወጀቡ በጠነከረ መልኩ መሬት መንካት ጀመረ። ቃልን በተግባር ከሀሳብነት መሬት መርገጡ እውን ሆነ።
የመጀመሪያው ነገር ቃልን ማክበር ነው። አዲስ አበባን እንደ ስሟ አበባ እናደርጋታለን፣ እንለውጣታለን ብለን እንደ መንግስት ለህዝብ ቃል ገብተን አጓግተን ስናበቃ ይህንን ስራ በእቅድ በትጋት ሰርተን የማናሳይ ከሆነ፣ ቃላችን የማንጠብቅ ከሆነ፣ ከአሁን ቀደም እንደነበረው የምንናገር ግን የማንተገብር አይነት ስብስቦች ስለሚያደርገን ከተግባር የራቅን፣ በተግባር የዜጎቻችንን ደስታ ህልም የምናሳካ ኃይሎች እንዳንሆን ያደርገናል።
የስራው ፍጥነትና ጥራት በተያዘለት ጊዜ ይፈጸም ዘንድ የስራ ኃላፊዎች እረፍት በረሳ መልኩም የፕሮጀክቱን ዱካ ይከተላሉ። ኢትዮጵያውያን የስራ ባህላቸው ተቀይሮ 724 በስራቸው የሚተጉበት ፕሮጀክታቸውም ሆነ።
መንገዶች፣ የመንገድ ዳርቻ ልማቶች፣ ወክዌዎች፣ አረንጓዴ ልማቶች፣ እነኚህ የውሃ አካላት ወይም ደግሞ fountain የምንላቸው ፕላዛዎች ግን እስከ ሰኔ 30 እንዲጠናቀቁ አድርገን አቅደን እየሰራን ያለ ነው። ከዛ በፊት የሚያልቁ መንገዶችም አሉ። ለምሳሌ 4 ኪሎ አካባቢ ያለውን እዚሁ ማሙድ ሙዚቃ እስከ ቴዎድሮስ፣ ከቀይ ባህር እስከ አብርሆት ቤተ መጻሕፍት ድረስ፣ ከቴዎድሮስ አደባባይ እስከ ቤተ መንግስት እነኚህ መንገዶች ትልልቅ ማሳለጫዎችም ስለሆኑ ቀድመን እስከ ሰኔ ሳንቆይ ቢበዛ እስከ ግንቦት መጨረሻ፣ ከዛም ደግሞ አንዳንዶቹን በአንድ ወር ጊዜ ውስጥ በዚሁ በሚያዝያ ወር ውስጥ ለመጨረስ አቅደን እየሰራን ያለ ነው።
ዜጎች የሰሙት ሁሉም እውን ሲሆን አዲስ አበባም በዘመናቸው ሌላ መልኳ ሲገለጥ አዩ። የጎዳናዎቿን ስፋት የገለጠው የኮሪደር ልማት ውብ ስፍራን የፈጠረላቸው የከተማዋን የልማት ስራ ማመሰገኑ።
ጠቅላይ ሚኒስትራችንም ሆኑ ክቡር ከንቲባችን አዳነች አቤቤ የተናገሩት ነገር የሚገርም ነው፣ የሚደነቅ ነው። እኔ ለራሴም ሳይሆን ማንኛውም ሰው የሚያየው ነው። የተናገሩትን ነገር በትክክል ከሚገባው በላይ ተግብሮታል ብዬ ነው የማስበው።
አዲስ አበባ እንደ ስሙ አበባ እናደርገዋለን ብሎ ቃል ገብቶ ነበረ። ቃሉም ደግሞ ይሄ በአይናችን እያየን ነውና የታቀደለት ጊዜ እየተጠናቀቀ ነው። አሁን ተጠናቆ ነው አለን እኮ እያየን አለ። በተጠናቀቀ ላይ ነው እያወራን ያለ።
ይሄንን ነገር መስራት እየቻልን እስካሁን መቆየታችን ራሱ በጣም ነው የሚያሳዝነው። የምር አንደኛ የሰው ኃይል አለን በደንብ፣ ሲቀጥል ደግሞ እውቀትም አለን። ብቻ ብዙ ነገር እያለን ያንን ይዘነው ነበር የተቀመጥነው እስካሁን እና አሁን ይሄንን ለውጥ ስናይ እጅግ በጣም ደስ የሚል ነገር ነው።
መዲናዋም የመሪዎቿን ለሕዝብ የማሰብ ልክ የሕዝቡን የልማት ጥም በሚመስል መልኩ እየፈካች ነው። እዛም እዚህም በተለያዩ ቀለማት ቡራቡሬ የነበሩት ህንፃዎችም በስታንዳርዱ መሰረት እጅ ለእጅ የተያያዙ በሚመስል መልኩም አንዱ የሌላኛውን ውበት ፈልፍሎ የሚያወጣ መስሏል።
ቀለም ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ። እንዴ ከተማ ባለቤት የለውም እንዴ? እነዚህ እኮ አይፈቀድም። እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም።
አዲስ አሁን ከእንደገና መወለድ ሆነላት። ቃልን በተግባር አዲስን እንደ አዲስ የውበት አክሊል ደፍቶባታል። የጠበቀውን ያገኘው ሕዝብ ለመሪዎቹም ክብርና ሞገስን ቸረ።